አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ያው ሰሞኑን ትንሽ ገጭጓ ገጭጓ ነገር በዝቷል social media ላይ። ያው እኔ ብዙም በዛ ጉዳይ ላይ ላለመናገር ምክንያቱም ተናግሬም ስሜቴን ስለማያወጣልኝ ብዬ ተወት አድርጌው ነበረ። አላኩል ሐልን ግን አሁን ግን ስለ አንዳንድ ነገር ማለት የምፈልገው ነገር አለኝ። የመጀመሪያው በአቡ አሚራ ጉዳይ ነው። አቡ አሚራ አውቀዋለሁኝ በደንብ በስርዓት ማለት ነው። ለረጅም ጊዜ ነው የማውቀው። Social media ከኛ በፊት ቀድሞ የነበረ ነው። እንደዚሁ ደግሞ የሚያስተላልፋቸው ነገሮችንም ከበፊት ጀምሮ አየዋለሁ። በራሱ መንገድ የራሱን መልእክቶችም ሆነ የራሱን መረጃዎችም ይሁን የራሱን ሕይወትም ይሁን እያጋራ social media ላይ ለረጅም አመታት የቆየ ነው። በፌስቡክም በዩቲዩብም ማለት ነው። ነገር ግን እኔ እስከማውቀው ድረስ እስካሁን በሚያስተላልፋቸው ነገሮች ሚዛናዊ በመሆን እንጂ ከሚዛን ውጭ ወጥቶ አይቼው አላውቅም። በእርግጥ ለምሳሌ በተለያዩ አቋም በሚጠይቁ ነገሮች ላይ የራሱ የሆኑ አቋሞች ሊኖሩት ይችላሉ። ለምሳሌ ፖለቲካዊ፣ ማህበራዊ አመለካከቱ የራሱ የሆነ ሊኖሩት ይችላሉ። አማ ግን በተለያዩ ነገሮች በሚሰጣቸው comment ኦችም ይሁን በሚሰጣቸው ሰዎችን አንድ ለማድረግ በሚጥር በ social media ላይ ተጠንቅቆ ከሚሰሩት ወይም ደግሞ ጥሩ ወንድሞች ከምላቸው አንዱ ነው፣ እውነት ለመናገር ማለት ነው። ሰሞኑን ግን ዘለፋ ምናምን ምናምን በዝቷል። መጀመሪያ ግን ከዛ በፊት አንድ ነገር መናገር የምፈልገው አለ። እሱ ምንድነው? በባለፈው ያው ቲክቶክ ላይ ተናግሬ ወጥቶልኛል። በሃይማኖት መሳደብ ዙሪያ የተለያዩ በዛ ነው ነገሩ የተነሳው። ሰሞኑን እሱ ላይ ውርጅብኝ የያዛችሁት ማለት ነው። በመጀመሪያ ደረጃ አሲያ የምትባለዋ ልጅ እሷ ላይ ነበረ ዘመቻው። እሷ ምንድነው ስዕል አድኖ ጋር አታቀናብሩኝ፣ እኔ ስዕል አድኖን አላምንባቸውም፣ ለእኔ ስልጣን የላቸውም የሚል መልእክት አስተላልፋ ነበረ። የዚህ መልስ ሊሆን የሚገባው ክርስቲያን ከሆነ ሰውየው መሆን የሚገባው ነገር ምንድን ነበረ? አንቺ ላታምንባቸው ትችያለሽ፣ እኔም ልክ እንዳንቺው ቁርአንን ወይም ደግሞ ነቢይ መሐመድን አላምንባቸውም ብለው ቢመልሱ እውቀት ያለው ሰው ወይም ደግሞ ጥሩ ሰው ናቸው፣ ለውይይትም ክፍት ናቸው ተብሎ ይታሰብ ነበር። አማ ግን ዘለው የሰፈር ዱርዬና የሰፈር ባለጌ ጋጠወጥ እንኳን የማይናገረውን አማርኛ ተናገሩት ማለት ነው። ይሄ ዝም ብሎ የመናኸሪያ ያለ በጫት ያበደ ወበኔ እንኳን እንደዛ አይናገርም ማለት ነው። አራችሁ። ካራችሁ በኋላ ግን ሌሎቻችሁ ለማፈስ ሳይሆን ለማለቃለቅ ነው የመሰለባችሁ ማለት ነው። በመጀመሪያ ደረጃ ኡስታዞች እየተሳደቡ ነው፣ ሌሎችም እየተሳደቡ ነው የምትሉት የራሳችሁ የሆነ ምክንያቶች የምዘረዝሩ አሉ። ተሳደበ የምትሉት ግን ተሳደበ ብላችሁ ግን በመረጃ በተጨባጭ ይሄ ከሌ የተባለ ኡስታዝ ይህንን ሲናገር ሰምተናል ብላችሁ ያመጣችሁት አንድም አንድም ነገር አላየንም። ያላየንበት ምክንያት ደግሞ ምንድን ነው? ስለሌለ ማለት ነው። ይሄ ከዚህ ጋር ይጋጫል፣ ይሄ ከሚል እንትን ውጭ ለስድብ አፋቸው ስለማይሄድ ማለት ነው። የእኛ አስተማሪዎች ወይም ደግሞ ኡስታዞች ማለት ነው። ይሁንና መልሱ ያችን ልጅ ደግሞ እንደዚህ ከማለቷ እንደዚህ ገደብ ያለፈ ንግግር ለግለሰብ እንኳን የሃይማኖት ወይም ደግሞ እንደ ሸሪዓ አሽረፈል ኸልቅ ወይም ደግሞ የሰው ልጆች ታላቅ ፍጡር የፍጡራኖች ሁሉ ታላቅ የተባሉትን ነቢዩ ሰለላሁ ዐለይሂ ወሰለምን ስትሳደብ እንደዛ አፏን ቀለል አድርጋ ስትሳደብ ትክክል አይደለሽም ከማለት ይልቅንስ ብዙ የምናቃችሁ ወንድሞችና ብዙ የምናቃችሁ ወገኖቻችን ሌላ ሌላ ነገር ስትቀባጠሩ ነበር፣ ሽፋን ለመስጠት ምናምን። እንደዛ አይደለም እኮ ተከባብሮ ለመኖር እሱ አይደለም የሚያስፈልገው። የሚያስፈልገው ጥፋተኛን ጥፋተኛ መሆን። አዎ አሁን ለምሳሌ ስዕል አድኖ ወይም ደግሞ ኢየሱስ ክርስቶስን አላምንበትም፣ ለእኔ ስልጣን የለውም፣ ነብይ ነው ብላ መናገሯ ይህ ስህተት አይደለም። ወይም ደግሞ ልክ ያችኛዋ ባለጌዋ እንደተናገረችው ይችኛዋ ልጅ ስዕል አድኖ እንደዚህ ነው ወይም ደግሞ ልክ እንደዛ እኔ መጥራት ስለማልፈልግ ነው ቃላቱን ማለት ነው። ዒሳ እንደዚህ ሰርቷል ምናምን ነገር እንደዚህ ነው ይሄ ምንትሴ ነው ቅብርጥሴ ነው ብላ የግል ስድብ ብትሳደብ ኖሮ አዎ መቀጣት አለባት ልንል እንችላለን ማለት ነው። አስያም ብኮም ማለት ነው። ግን አላለችማ። የመረዳት ግን አንዳንዴ social media ላይ ከእውቀት ነፃ የሆን ሰዎች ባንናገር የተሻለ ነው ብለን የምናምነውም በዚህ የተነሳ ነው ማለት ነው። ምክንያቱም እውቀት ያለው ሰው ማገናዘብ የሚችል ሰው ይህንን ነገር ቆም ብሎ በምን አይነት መንገድ መመለስ አለብኝ ብሎ እንኳን ያስብ ነበር ማለት ነው። ከዛ ባለፈ ደግሞ የእሷን ተከትላችሁ ምንም ብትሆን ባለማተብ ናት ወይም ደግሞ ምንም ብትሆን የኛ እንትናችን ናት ሲተባበሩባት አናይም ምናምን ብላችሁ ለውሸት ቁማችሁ ጉዳዩን ወደ እርስ በርስ ወደ ሃይማኖት ጦርነት ልትቀይሩት የምትፈልጉ አንዳንድ ማሰብ ያቃታችሁ ስርዓተ ቢሶችም አላችሁ። እናንተ ግን ይሄኛው ነገር ምንጊዜም እውነትን ተከትላችሁ ብትሄዱ የተሻለ ነው የሚሆነው እንጂ በውሸትም ቢሆን አለባብሳለሁ ብትሉ ይሄ የማይሆን ነገር ነው፣ የሚያስጠላና ወዳልሆነ አቅጣጫ የሚመራ ነው ማለት ነው። እንደውም ከእናንተ የጠበቅነው እንደዚህ አይነት ስርዓት አልበኛ ሰዎች ካሉ ከውስጣችሁ እንደውም ቅጣቱንም ሆነ እርምቱንም ራሳችሁ አስቀድማችሁ ትሰጣላችሁ ብለን ነበር የጠበቅነው ማለት ነው። እናንተ ግን ወደ መሸፋፈኑ ነው የሄዳችሁት ማለት ነው። ሁልጊዜም ቢሆን ያላችሁን አመለካከት ጥላቻችሁን በእንደዛ አይነት በሚያስጠላ ከዛ ወዲህ የተለያዩ ቪዲዮዎችን እያየሁኝ ነው ስለ ካዕባ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስለ ቁርአን የሚያስጠላ የሚያስጠላ አረብ ቤት እየሰራችሁ የአረብን ቁርአን የምትቀዱ ቤታቸው የሃይማኖት መገልገያዎችን የምታበላሹ ምናምን ብዙ አላችሁ፣ እናውቃለን። አንዳንዶች ደግሞ በዛው ልክ ደግሞ ተጠንቅቀው የእንትን የሚሉ እንዳሉ ሁሉ ማለት ነው። አላኩል ያህል ይህንን መውዱ መጨረስ ስለማልችል፣ ሌላው ግን ዋናው ነገር መናገር የምፈልገው ግን አቧሚራ የተናገረውን ቪዲዮዎች እያንዳንዷቸውን አይቻቸዋለሁኝ። ምንም ዘመቻ ሊያስከፍትበት የሚችል ጉዳይ አይደለም ማለት ነው። ምክንያቱም ይህ ወንድማችን ያለው አንድና አንድ ልጅቱ ፍርድ ማግኘት አለባት፣ የሚመለከተው አካል ይዞ ለፍርድ ሊያቀርባት ይገባል ነው። ስለዚህ ይህ ደግሞ ትክክለኛና ጤናማ የሆነ አስተሳሰብ ነው። እንደዚህ እያላችሁ ትድድር እየተባለ ወይ እንደዛ እየተባለ እንደዚህ መስመር ያለፉ ሰዎችን ዝም ብላችሁ የምታለባብሱ ከሆነ አሁንም ቢሆን በዚህ አይነቱ ጉዳይ ላይ እንለያያለን ማለት ነው። ምንም ነገር የሚያገናኘንም ታሪክ አይኖርም። ነገር ግን እንደዚህ ያለ ወንበዴዎች ሲገጥሙ ከውስጣችሁ አውጥታችሁ መስጠት የማትችሉ ከሆነና ቢያንስ ደግሞ መስጠት ባትችሉ እንኳን ለነሱ እብሪኝ ወጥታችሁ ሌላ ጉዳዩን መጠነ ሰፊ እንዲሆን ወደ ሃይማኖት ይዘቱ ወደ አገር አቀፍ ዓለም አቀፍ ለማድረግ የምትጥሩ ሰዎች ግን ቢቀርባችሁ የተሻለ ነው ማለት ነው። አንድና አንድ ተፈላጊዋ እሷ ናት፣ እሷን ነው መስጠት ያለባችሁ ማለት ነው። በተረፈ ሰላም አለይኩም ወራህመቱላሂ ወበረካቱ።